ድንጋይ ተንተርሶ አደረ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ነሐሴ 28 ቀን አብርሃም፣ ይስሐቅ፣ ያዕቆብ፣ ይልቁንም አብርሃም ማለት አበ ብዙኃን የብዙዎች አባት የሚለውን ይገልጣል። የመጀመሪያ ስሙ አብርሃም እንደነበረ በኋላ ግን አብርሃም ተብሏል። ሚስቱ ሶራ እንደነበረች በኋላ ደግሞ ሳራ ተብላለች። አብርሃም እንግዲህ ያው ይስሐቅን ወልዷል። ይስሐቅ የቃል ኪዳን ልጅ ነው። ከሸመገለ በኋላ ይስሐቅን እንዲሰዋለት እግዚአብሔር ጠይቆታል። አብርሃም ይስሐቅን ይዞ ወደ ተራራው ወጥቶ ለመስዋዕትነት ራሱን አዘጋጅቶ ነበረ። ነገር ግን በይስሐቅ ፋንታ በግ ሰውቶ ተመልሷል። እንግዲህ የአብርሃምንና የይስሐቅን ታሪክ ትናንት ሰፋ ባለመልኩ ተመልክተናል። ዛሬ ደግሞ የምናየው አብርሃም፣ ይስሐቅ፣ ያዕቆብ ነው። ስለ ያዕቆብ ነው የምንመለከተው። መነሻችን ኦሪት ዘፍጥረት ምዕራፍ 28 ከቁጥር 10 ጀምሮ ባለው ኃይለ ቃል ላይ ያዕቆብም ድንጋይ አነሳና ድንጋዩን ተንተርሶ አደረ የሚል ታሪክ እንመለከታለን። እንግዲህ ድንጋይ ትራስ አይሆንም፣ እንደገና ደግሞ ቅጠልም ምንጣፍ አይሆንም። ግን በሌላ መልኩ ስንመለከተው እግዚአብሔር ከሌለበት መልካም ትራስ እግዚአብሔር ያለበት ድንጋይ መልካም እንደሆነ ይታሰባል። እግዚአብሔር ከሌለበት መልካም ምንጣፍ እግዚአብሔር ያለበት የደድሆ ቅጠል ይሻላል። አዎ፣ ስለዚህ ያዕቆብ ድንጋዩን አንስቶ ተንተርሶ ቅጠል ቆርጦ አንጥፎ ተኝቶ ታላቅ ተአምር እንዳየ የምናይበትን ታላቅ ታሪክ ነው የምንመለከተው። በሌላ መልኩ ጌታችን መድኃኒታችን ኢየሱስ ክርስቶስ በእናቱ ጀርባ ሆኖ ወደ ግብፅና ወደ ኢትዮጵያ ሲሰደድ ዮሳ የሚባል ዘመድ የሄሮድስን ሰራዊትና የሄሮድስን ጭካኔ አይቶ ተመልክቶ ብዛቱ እንዳሸዋ እንደ ሰማይ ከዋክብት በዝቶ የያዘው ሾተል፣ የያዘው ሰይፍ፣ የያዘው ጎራዴ፣ ፈረሱና በቅሎው የሰራዊቱ ቁጥር አይቆጠርምና የተፈለገው አንድ ሕፃን ነው። ፈላጊው ግን ቁጥሩ አይታወቅም። ያንን አየና ዮሳ ደንግጦ በጣም እየሮጠ ሄደና ወርካ ዛፍ ስር ቁጭ ብለው እመቤታችን ልጇን መድኃኔ ዓለምን ስታጠባ ያገኛቸዋል። በዚህን ጊዜ ነው ምን አለ ዮሳ፣ ጠላት መጥቶ አፍንጫችሁ ላይ ደርሶ እንዴት እስካሁን መንገድ ላይ ተቀምጣችኋል ብሎ እመቤታችንን አስደነገጣት ነው የሚለው ታሪኩ። እንግዲህ አንዳንድ ጊዜ መልካም ነገርን ብንሰራ የሚያስደነግጥ ነገር ከሆነ የሆነ ብዥታ ሊፈጥር ይችላል። አጓጓዙ ለቀናነት ነው። ምንድን ነው? ሄሮድስ መጥቷል፣ ደርሷል፣ ሕፃኑን የፈለገውን ሊያገኘው ነው፣ ሊገለው ነው ነው፣ ሕፃኑን ሊነጥቅሽ ነው ነው። ስደትሽ፣ መራብሽ፣ መጠማትሽና የቀን ፀሐይ የሌሊት ብርድ የተፈራረቀብሽ ከንቱ ሊሆን ነው ነው ነገሩ። ግን አነጋገሩ እንዲህ አልነበረም። አዎ ተነሱ፣ እንሂድ፣ እንሽሽ የሚል የተለሳለሰ ነገር መናገር ሲችል ደርሷል እኮ ካፈንጫችሁ ላይ ሕፃኑን ሊገለው እኮ ነው ሲላት፣ ወለምንት ዝየ እምሀገሬ ወጻእኩ እምሄሮድስ ናዊ እመ ኢያምሰጥኩ። እመቤታችን እንዲህ አለች፣ ከሄሮድስ በላተኛ ከገዳይ ልጄን ማስመለጥ ወይም ደግሞ ይዤ ሸሽቼ ማዳን ካልቻልኩኝ ለምን በሌሊት ብርድ በቀን ፀሐይ ተሰቃየሁኝ? ይልቁንም ደግሞ ከማውቀው መልክዓ ምድርና ከማህበረሰቤ ለምን ሸሸውኝ ብላ ምርር ብላ ስታለቅስ ጌታ ሕፃኑ አንደበት አወጣና እንዲህ አለው፣ ዮሳ አመጣጥህ መልካም ነበረ፣ ወቃልከሰ እኩይ ውእቱ፣ አነጋገርህ ግን መጥፎ ነው። እናቴን አስደንግጠሃታልና እስከ ዕለተ ምጽአት ድንጋይ ሆነህ ትኖራለህ። በአጭሩ አሁን ያዕቆብ ድንጋይ ተንተርሶ በድንጋዩ ጥሩ ደስታ የሆነ ህልም አይቷል፣ ራእይ አይቷል ማለት ነው። ዮሳ ደግሞ ሰው ነበረ። ሰው ደግሞ መጥፎ የሆነ አነጋገር ተናግሮ ሐውልት ሲሆን እንመለከተዋለን። በሌላ መልኩ ደግሞ የሎጥንና ሚስቱን በኦሪት ዘፍጥረት ምዕራፍ 19 ላይ መላእክት ከሰዶም ከገሞራ ውጡ፣ የሰዶምና የገሞራ ሰዎች እግዚአብሔርን አሳዝነዋል፣ ኃጢአትን እስከ ጥግ ሰርተውታልና የእሳት ዲን ወርዶ ሊጨፈጭፋቸው ነው፣ ሊበላቸው ነው፣ ሊያቃጥላቸው ነው። ተከተሉኝ፣ ሸሽታችሁ አምልጡ፣ ነገር ግን ወደኋላ እንዳታዩ ብለው ቅዱስ ሚካኤልና ቅዱስ ገብርኤል እንዲወጡ ቢያዟቸው ሎጥ ከልጆቹ ጋር ወደፊት እየተጓዘ፣ አዎ።
ሲያመልጥ ሚስትየዋ ግን ወደ ሰዶምና ወደ ገሞራ ዘወር ስትል የእሳት ዲን ወርዶ ሲያቃጥላቸው ከተሞችን ተመልክታለች። ወይ አገሬ ገሞራ ወይ አገሬ ሰዶም፣ እግዚአብሔር አምላክ ባላወቀ ፈርዶ ሀገሬ ገሞራን አደረጋት ባዶ ብላ እንደውም ተቀይታለች ይላሉ። እግዚአብሔር አምላክ እንደው አነጋገሯም የስተት አነጋገር ነው። እግዚአብሔር አምላክ ባላወቀ ፈርዶ ሀገሬ ገሞራን አደረጋት ባዶ ብላ እዚያው ላይ ሐውልት የማይጠቅም ድንጋይ ሐውልት ሆና ቀርታለች ማለት ነው። ያዕቆብ የተንተራሰው ድንጋይ ግን እግዚአብሔርን አየበት። ለጊዜው ትራሱን ተንተርሶታል። ቅጠሉ ለጊዜው ተኝቶበታል። ቅጠል የተባለችው እመቤታችን ናት። ድንጋይ የተባለ ደግሞ ወይእቲ ኮነት ውስተ ዘማዕዘንት፣ አይሁድ የናቋት ድንጋይ የራስ ማዕዘን ሆነች ተብሏል። ድንጋይ የተባለ ክርስቶስ ነው። ድንጋይ ሁሉን ከስክሶ እንደሚያስተካክል እግዚአብሔርም ዓለምን አስተካክሏል። በሌላ መልኩ ድንጋይ አዎ የተባለ ወንጌል ነው። ወንጌል ያላስተካከለው ሕይወት የለም። ለምሳሌ ድንጋይ ውስተ ርእሰ የማዕዘን ራስ ሆነ የሚለው ምንድን ነው? አራቱም ማዕዘን የሚያስተካክል የሚያገናኝ ሆነ ማለት ወንጌል አራቱም ማዕዘን የሚያገናኝ ሆነ። እመቤታችን አራቱን ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ሰአሊ ለነ ቅድስት ሳይላት የሚውል የለምና የምታገናኝ ሆነች። ቤተ ክርስቲያን ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን የምታገናኝ ሆነች። ይህን ለመናገር ፈልጎ ነው። ስለዚህ ያዕቆብ የአባቱ ስም ይስሐቅ እናቱ ርብቃ ይባላሉ። በ3217 ዓመተ ዓለም ጥር 12 ቀን ተወለደ ነው የሚለው። እንግዲህ ዕለተ ልደቱ ነው የሚናገረው። የወንድሙን በረከት ከወሰደ በኋላ ኤሳው ይጣላው ጀመር ይላል ታሪኩ። በመጀመሪያ ሲወለድ ኤሳው ቀድሞ ተወልዶ ነበርና እንዳይወጣ እግሩን ይዞ አሰናክሎታል። ያዕቆብ ማለት አሰናካይ ማለት ነው። ቶሎ እንዳይወለድ አዘግይቶታል ማለት ነው። እናቶች አዋላጆች እየጎተቱ አልወጣለ። ለካም የያዕቆብ እጅ የኤሳውን እግር ይዞታል፣ መውጣት አልቻለም። በኋላ ምን አሉት? ወንድሙን ቶሎ እንዳይወጣ ስላሰናከለው ያዕቆብ አሉና አሰናካይ አሉት ማለት ነው። ቀጠለና ኦሪት ዘፍጥረት ምዕራፍ 25 ላይ ያዕቆብ በቤቱ የእናቱን ቦታ ተክቶ እየሰራ እንዳለ ኤሳው ጫካ ውሎ ሲመጣ እርቦታል፣ የሚበላው አጣ። ወንድሜ እርቦኛል እና እንደምታየው ዛሬ አላገኘሁም አደንም ባዶ ነው የመጣው። ስለዚህ የሚበላ ደግሞ አንተ እጅ ላይ ነው ያለው እና አብላኝ አለው። ለመብላት አንድ ነገር ያስፈልጋል። አሁን ሆቴል ሞልቷል። ሆቴል ገብቶ ለመብላት ግን ምን ያስፈልጋል? ብር ያስፈልጋል። አዎ ብር ከሌለ ሰው ሆቴሎችን ሲያያቸው ይውላል እንጂ ገብቶ ሊበላ አይችልም። ሆቴሎችን እያየ ሊያደንቅ ይችላል። እያየ ሊቀና ይችላል። እያሸተተ ሊያልፍ ይችላል። ገብቶ መብላት ግን አይቻልም። ምን ያስፈልጋል? ብር ያስፈልጋል ማለት ነው። አዎ እና ያዕቆብ ምን አለው ኤሳውን? ወጡን ታየዋለህ፣ ታሸተዋለህ፣ እንጀራውን ታየዋለህ፣ ታደንቀዋለህ። ግን መብላት የምትችለው አንድ ነገር ስታመጣ ነው። ምንድን ነው እሱም? ብኩርናህን ስጠኝና ላብላህ ላጠጣ። ወጤን እንደምታየው ከእናቴ ይበልጣል። እንጀራው ደግሞ እናቴ የጋገረችው ማኛ እንጀራ ነው። ይህን ለመብላት በአሁን ሰዓት ላይ እኔ መዳፍ ላይ ነው ያለው፣ እኔ እጅ ላይ ነው ያለው። ይህን ለመብላት አሁን ላይ ያለው የእናትህ ክንድ አይደለም፣ የእናትህ እጅ አይደለም ያለው፣ የወንድምህ እጅ ነው ያለው፣ የያዕቆብ እጅ ነው ያለው። የያዕቆብን በረከት ለመብላትና የያዕቆብን እንጀራ ለመብላት የያዕቆብን ወጥ ይህን ምስር ወጥ ደስ የሚል ምስር ወጥ ለመብላት ብኩርናህን ማምጣት አለብህ አለው። ዘወር አለና አሰበ። እንዴ እኔ ከሞትኩ በኋላ ብኩርና ምን ያደርግልኛል አለ። እንግዲህ እኔ ከሞትኩ ሰርዶ አይብቀል ያለችው አህያ ናት። አህያ እኔ ከሞትኩ ሰርዶ አይብቀል እኔ ልብላና ልሙት ያለች እንስሳዋ ናት ማለት ነው። ስለዚህ አንዳንድ ጊዜ ሰው ሀገሩን፣ ሰው ሃይማኖቱን፣ ሰው ማህበረሰቡን፣ ሰው ማንነቱን በጊዜያዊ ምግብ፣ በጊዜያዊ ልብስ፣ በጊዜያዊ ነገር ላይ የሚሸጥ ከሆነ እንስሳ አነሰ ማለት ነው። እንስሳ ናት ለጊዜያዊ ምግብና ለጊዜያዊ መጠጥ ራሷን የምትሸጥ። ምን ብላ ማለት ነው? እኔ ከሞትኩ ሰርዶ አይብቀል ብላ ራሷን ለሞት የምታዘጋጀው ራሷ ናት። ሰው ግን ማስተዋል አለበት፣ ተስፋ መኖር አለበት። የራብ ዘመን ከሆነ ያልፋል። የመከራ ዘመን ከሆነ ያልፋል። የጊዜ ጉዳይ ከሆነ ያልፋል። ምክንያቱም የጊዜ እንጂ የሰው ጀግና የለውም። ሰውን ጀግና የሚያደርገው ጊዜ ነው። ሰውን ጀግና የሚያደርገው ሀብት ነው። ሰውን ጀግና የሚያደርገው ስልጣን ነው። ስለዚህ እነሆ ያዕቆብ ምን አለ? አምጣና ብኩርና ልስጥህ አለው። ዘወር አለና አምሰለሰለ። ምን አለ? እኔ ከሞትኩ በኋላ ይሄ ብኩርና ምን ያደርግልኛል አለና ሄደና ወደ ወንድሙ እሺ ብኩርናዬን ሰጥቻለሁ፣ የሚበላ ስጠኝ አለው። ብኩርናውን ሰጠው። በምስር እንጀራ አጠቀሰና ሰጠው። የሚገርመው ነገር አሁን በዘመናችን ምስር ጨጓራ የሚያቃጥል gastric የሚሆን በጣም ተመራጭ ምግብ አይደለም። ተመራጭ ምግብ አይደለም። ያው እንግዲህ ከመግቦቱ አንዱ ሆኖ የሰው ልጆች ቢጠቀሙበትም በጤንነት ደረጃ ላይ ግን ብዙ ተመራጭ አይደለም። ለዚህ ነው በምስር ወጥ ለኤሳው ምኑን ኤሳው በምስር ወጥ ብኩርናው ለያዕቆብ አሳልፎ ሰጠ። አሁን የመጀመሪያ እንዳይወለድ መሰናክል ሆነበት፣ ያዕቆብ ተባለ አሰናካይ። ቀጠለና ደግሞ ብኩርናውን ወሰደበት። ብኩርና ማለት በነገራችን ላይ የመጀመሪያ ልጅነት ነው። የመጀመሪያ ልጅነት የሚገኘው በገንዘብ፣ በሀብት፣ በጉልበት አይደለም። የእናት ማህፀን ከፍቶ የሚወጣ ሴትም ይሁን ወንድ የበኩር ልጅ ይባላል። የመጀመሪያ ልጅ ይባላል። የመጨረሻ ልጅ የመጀመሪያ ልጅ አይሆንም። የመጀመሪያ ልጅም ደግሞ የመጨረሻ ልጅ አይሆንም። የመጀመሪያ የመጀመሪያ ስለሆነ ማለት ነው። የመጀመሪያ እንጀራ የመጨረሻ እንጀራ መሆን አይችልም። የመጀመሪያ እንጀራ የመካከለኛ እንጀራ መሆን አይችልም። የመጀመሪያው እንጀራ የመጀመሪያ እንጀራ ነው። አዎ፣ የመጀመሪያ ሀብት የመጨረሻ ሊሆን አይችልም። የመጨረሻ ሀብትም ደግሞ የመጀመሪያው ሊሆን አይችልም። ስለዚህ ምን አደረገ? ብኩርናውን ለገንዘብ ሸጠለት፣ ወይም ደግሞ ለምግብ ሸጠለት፣ ለምስር ሸጠለት ነው። ሁለተኛ ነው። ሶስተኛው አባትየው ይስሐቅ እየሸመገለ ሲሄድ ኤሳውን ጠራና አብላኝና ልመርቅህ፣ ላርፍ ነውና የዕለተ ሞት የደርሰዋልና አብላኝና ልመርቅህ አለ። ለካም ማብላት ያስመርቃል። በልጆች ያስመርቃል፣ በወጣቶች ያስመርቃል፣ በሽማግሌዎች ያስመርቃል፣ በሃይማኖት አባቶች ያስመርቃል። እንደገና የኔ ቢጤዎች የሚበሉት ያጡ ሲሰጧቸው በልተው ይመርቃሉ። በእርግጥ አሁን ባለንበት ዘመን በልቶ የሚሳደብ እንጂ በልቶ የሚመርቅ የኔ ቢጤ የለም። አዎ የሚቀበል አለ፣ ተቀብሎ የሚመርቅ የለም። ተቀብሎ እግዚአብሔር ይስጥልኝ የሚል የለም። አነሰኝ ብሎ የሚሳደብ የሚራገም ነው የምናየው በየአብያተ ክርስቲያናቱ በር ላይ በየቦታው ላይ። እንዳለመታደል ሆኖ ተሰጥቶት አነሰኝ ነው እንጂ በቃኝ ብሎ የሚያመሰግን የለም። ይሄ እንዳለመታደል ሆኖ የሚታይ ነገር ነው። እና ምን አለ? አብላኝና ልመርቅህ አለው። ለካም አባት ይመርቃል፣ እናት ትመርቃለች። ሰሎሞንም በምሳሌ ምዕራፍ 8 ላይ እናትህን አክብር አባትህንም ውደድ አክብር። የአባት ምርቃት የእናት ምርቃት ብትጓዝ ብቻህን ብትሆን ያነጋግርሃል፣ ብተኛ ትራስ ይሆናል፣ ብትራብና ብትጠማ ምግብም መጠጥም ይሆናል፣ ልብስም ይሆናል፣ መጋረጃም ይሆናል። እናትህን አባትህን አክብር። አዎ እናትህን ባረጀች ጊዜ አትናቃት፣ አባትህም በሸመገለ ጊዜ አታቃለው። ይልቁንም ከአባትህ ከእናትህ ምርቃንን ገንዘብ አድርግ ይላል ማለት ነው። ለዚህ ነው ምን አለው? አብላኝና ልመርቅህ አለው። በዚህን ጊዜ ኤሳው ወደ ጫካ ሄዶ አደን አድኖ አምጥቶ ሊመረቅ ሲል እናት ሰምታ ነበርና ያዕቆብን ስለምትወድ ሁለት በግ አምጣ አለችና አርዳ አወራርዳ ያዕቆብ የኤሳው ምርቃት እንዲወስድ አድርገዋለች። ባጭሩ ማለት ነው አድርገዋለች። እናት ጥበበኛ ስለሆነች ያንን አድርጋለች። መጨረሻ ላይ ግን ያዕቆብ ያንን ምርቃን ወሰደ። ኤሳው መጣና መርቀኝ አለው። እንዴ ቅድም መርቄ የለም እንዲህ አለ። ኧረ እኔ ገና አሁን መምጣቴ ነው፣ አንዲት ብቻ ናት ምርቃትህ አለው። አይ ችግር የለም አለና መረቀው። አባት አያዳለምና የመጀመሪያው ምርቃት ግን የሁለተኛው ምርቃት ሊሆን አይችልም። ይህን ነው ማየት ያለብን። ማየት ያለብን ነገር ቢኖር ይሄ ነው። ለያዕቆብ የተመረቀው ምርቃት ለኤሳው ሊሆን አይችልም። ያ የመጀመሪያ ምርቃት ነው። የመጀመሪያ ልጅም የመጀመሪያ ልጅ ነው። ሁለተኛውን አይወክልም። ሁለተኛውም አንደኛውን አይወክልም። ለያዕቆብ የተዘጋጀ ማን ነው? ለኤሳው የተዘጋጀው ምርቃት ለያዕቆብ ሆኗል። አሁን ያዕቆብ ወሰደው ምርቃት ለኤሳው አይሆንም። ምክንያቱም ምንድን ነው ያለው? ያዕቆብ ገዥነትን ኤሳው ተገዥነትን እንዲሆን ነው ያደረገው እኮ። በወንድም ተገዛ፣ ለወንድም ታዘዝ ነው እኮ አለቀ። በረከቱን ልማ፣ በርታ፣ ብዙሁን ተባዛ፣ ግን ወንድምህ ይገዛሃል፣ ወንድምህ በአንተ ላይ ይበረታል፣ ያንተ አለቃ ወንድምህ ነው ያለ። በቃ አለቀ። የያዕቆብ በረከት ለኤሳው ሊሆን አይችልም። የኤሳውን በረከት ለያዕቆብ አይሆንም ማለት ነው። ይህን መውሰድ ያስፈልጋል። ስለዚህ ምንድን ነው የሚለው?
በሶስት ነገር፣ አንደኛ ሲወለድ፣ ሁለተኛ ብኩርናውን፣ ሶስተኛ ምርቃቱን ወስዶበታል። ምን ተባለ? ያዕቆብ ተባለ ማለት ነው። አሁን ያዕቆብ አባቱ ይስሐቅ እናቱ ርብቃ ይባላሉ። በ3217 ዓመተ ዓለም ጥር 12 ቀን ተወለደ። የወንድሙን በረከት ከወሰደ በኋላ ኤሳው ይጣላው ጀመር። በዚህ እናቱ ወደ ወንድሟ ወደ ላባ ሂድ ብላ ወደ ሶርያ ላከችው። ሲሄድ መሽቶበት ከጎዳና አደረ። እዚህ ላይ ነው እንግዲህ ርዕሳችን ያመጣነው። እንግዲህ መቼም ከተጓዙ መምሸት አለ፣ ከመሸ ደግሞ ማደር አለ። ማደሪያው ምናልባት የተለያየ ነገር ሊሆን ይችላል። ባደረበት ጎዳና ድንጋይ ተንተራሰ፣ ቅጠል አነጠፈ፣ ተኛ። የወርቅ መሰላል ተተክላ ንጉሥ በላይዋ ተቀምጦ መላእክት ሲወጡ ሲወርዱባት አይቷል ይላል። ይሄ የማክሰኞ ውዳሴ ማርያም እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በአባቱ ፈቃድ አንድም በራሱ ፈቃድ መጥቶ አዳነን ይልና መጨረሻ ላይ አንቲ ውእቱ ሰዋስው ዘርእየ ያዕቆብ ምድር እስከ ሰማይ፣ ምድር ዘይበጽሕ እስከ ሰማይ፣ ከመሬት ጀምሮ እስከ ሰማይ የሚደርስ መሰላል። አዎ፣ ያዕቆብ ያየሽ መሰላል አንቺ ነሽ። ከላይ ንጉሱ መድኃኔ ዓለም ነው። የሚወጡ የሚወርዱ መላእክት ናቸው። መሰላል ደግሞ አንቺ ነሽ። አንቺ አምላክን ትጸንሸዋለሽ፣ አምላክን ትወልጀዋለሽ። በአንቺ መሰላልነት እግዚአብሔርና ሰው፣ ሰውና እግዚአብሔር ይገናኛሉ። ይህ ብቻ አይደለም፣ ሰው እግዚአብሔር ይሆናል፣ እግዚአብሔር ደግሞ ሰው ይሆናል የሚለውን አይቷል። በኋላ መላእክት ሲወጡባት ሲወርዱባት አይቷል። ከመላእክትም ጋር ተነጋግሯል። የተነጋገረበትን ቦታ ምን አለው ይላል? ቤቴል። አዎ፣ ዝየ ይትሐነጽ ቤተ እግዚአብሔር ይእቲ ዛቲ ይእቲ ኆኅታ ለሰማይ፣ በዚህ የእግዚአብሔር ቤት ይሰራል፣ ይህቺ የሰማይ ደጅ ናት ብሎ አምላኬ በሰላም ቢመልሰኝ አምላኬ ይሆናል፣ እኔም ቤት እሰራለሁ ብሎ ተስሎ ሄደ ይላል። ዘፍጥረት 32:1 ላይ የምናገኘው ታሪክ ነው። ከላባ ቤት ሄደና ያው ልጆችን መንገድ ላይ አግኝቷል። ውሃ ሊቀዱ ሳይሆን በጎቻቸውን ውሃ ሊያጠጡ ወደ ምንጭ መጥተው ተራቸውን ሲጠብቁ ወንዶች አላስቀድማቸው ብለው ሲቸገሩ ያዕቆብ ደረሰና ምን እያደረጋችሁ ናችሁ? የማን ልጆች ናችሁ አላቸው። የላባ ልጆች፣ የእናቱ ወንድም ልጆች እንደሆኑ አወቀና በጎቹን ውሃ ጠጣላቸው። እየተራ ደህና አድርጎ ከዚህ በኋላ ሄዱ። እነሱ ቀድመው ሂደው ያው ለአባታቸው ነገሩት። አባታቸውም ተቀብሎ በቤቱ በጎችን እንዲጠብቅ አደረገው ነው የሚለው። ካደረገው በኋላ ከላባ ቤት 21 ዓመት አገልግሎ ጉልበትህን ዝምዬ መበዝበዝ አልፈልግም፣ ዋጋ ምን ልክፈልህ አለና ጠየቀው ይላል። ሲጠይቀው ምንድን ነው ያለው ያዕቆብ? ራሔልን ወድጃታለሁና ስለተገዛውልህ በግ ስለጠበቅኩበት ራሔልን አጋባኝ አለው። ራሔልን ለማግኘት 7 ዓመት በግ መጠበቅ አለብህ አለው። 7 ዓመት በግ ጠበቀ። በ7 ዓመቱ ምን አደረገ? ልያን ትቼ ራሔልን ብሰጠው ልያ መልከ መልካም አይደለችም እና ራሔል መልከ መልካም ስለሆነች ታላቋ እያለች ታናሿ ማግባት በእስራኤል ልማድ አይሆንምና አለና እንዳያውቀው በጨለማ እንዳያውቅ ወይም ደግሞ እንዳያት በጨለማ ጠርቶ በጨለማ ልያን ያስያዘና ላከው። ጧት ሲነጋ ሲያያት ራሔል አይደለችም ልያ ናት። እየሮጠ ሄደና ምን አደረግኩ? የተገዛህበትን የጉልበትህን ዋጋ የድካምን ዋጋ ልክፈልህ፣ ምን ልክፈልህ አልከኝ፣ ራሔልን ስጠኝ አልኩ። እሺ አልከኝ፣ 7 ዓመት ተገዛሁልህ። ግን የሰጠኸኝ ልያን ነው። ለምን ትሸውደኛለህ? ለምን ታታልለኛለህ? አለና ያዕቆብ ጠየቀው። አይ አይደለም፣ አታልዬ አይደለም፣ ሁለቱም ያንተ ይሆናሉ። ነገር ግን በእስራኤል ልማድ ታላቋ እያለች ታናሿ አታገባም። ስለዚህ አሁን እንደገና 7 ዓመት ተገዛ፣ ልያንም ያንተ አድርግ፣ ከ7 ዓመት በኋላ ደግሞ ራሔልን ያንተ ታደርጋለህ አለው። የሚገርመውና የሚደንቀው ነገር የፈለገው ራሔልን ስለሆነ ለራሔል 14 ዓመት ተገዝቶ በ14ኛው ዓመት እንግዲህ ራሔልን አግብቷል ማለት ነው። ይህም የሚያሳየው ለምንወደው ነገር ዋጋ መክፈል፣ ለዓላማ በትክክለኛ የኛ ላልነው ነገር ዋጋ መክፈል፣ ለማይጠቅመንና ለማይረባን የኛ ላልሆነ ነገር ደግሞ ዋጋ አለመክፈልን የሚያመለክት ነው ማለት ነው። ስለዚህ ምንድን ነው የሚለው? ራሔልን አግብቶ በሀብት እንዲሁም ደግሞ በከብት በወንድና በሴት ባሪያ በልጽጎ 12ቱን ነገድ ከአራቱ ሴቶች ወለደ። ሴቶቹም ልያና አገልጋዩዋ ዘለፋ፣ ራሔልና አገልጋዩዋ ባላ ናቸው። ከልያ በኩሩ ሮቤል፣ ስምዖን፣ ሌዊ፣ ይሁዳ የተባሉትን ወለደ። ራሔል ስለመከነች በእህቷ ቀንታ አገልጋዩዋ ባላን ፈቀደችላትና ዳንንና ንፍታሌምን ወለደ። ልያ ደግሞ ዘለፋን ፈቀደችላትና ከዘለፋ ጋድንና አሴርን ወለደ። ከዚህ ቀጥሎ ከልያ ይሳኮርን፣ ዛብሎንና ዲናን ወለደ። በመጨረሻ ይላል፣ በመጨረሻ ራሔል በአንድ ወቅት ያዕቆብን እንዲህ አለችው፣ ያዕቆብ ልጅ ስጠኝ፣ ማትሰጠኝ ከሆነ ግን ሞትብሃለሁ አለችው። እንዴ በኋላ ያዕቆብ እኔን በእግዚአብሔር ቦታ አታድርግኝ፣ እግዚአብሔር ነው ልጅ የሚሰጥ እንጂ እኔ እኮ ልጅ አልሰጥም። አንቺና እኔ አንቺ ባለመውለድሽ የቀረብሽ ነገር የለም፣ የቀረብኝ ነገር የለም። እወድሻለሁ፣ ትወጂኛለሽ። ነገር ግን ልጅ የሚሰጥ እግዚአብሔር ነውና እግዚአብሔርን ለምነው አላት። እግዚአብሔርን ለመኑ፣ መስዋዕት ሰው፣ ሁለት ልጅ ወለዱ። ሁለት ልጅ ቢንያምና ዮሴፍ የሚባሉ ወለዱ። በምድሩ ዲናን ትቶ 12ቱ ነገዶች የሚባሉን እነዚህ ናቸው። በድምሩ ማለት ነው። በድምሩ 12ቱ ነገደ እስራኤል የሚባሉት እነዚህ 12 ልጆች የያዕቆብ ልጆች 12ቱ ነገደ እስራኤል የሚባሉት እነዚህ ናቸው ማለት ነው። ከዚህ በኋላ ሚስቶቹና ንብረቱን ይዞ ከብቱን ነድቶ ከላባ ተለይቶ ወደ አባቱ ሀገር ተጓዘ። ላባ ከ3 ቀን በኋላ ሰምቶ ብላቴኖቹን አስከትሎ 7 ቀን የተጓዘውን በፈረስ በበቅሎ ሆኖ ደረሰበት። አስቀድሞ መልአኩ ቅዱስ ሚካኤል በራእይ እንዳይጣላው አስጠንቅቆት ነበርና ሳይጣላው በፈረስ አንገት በጦር ብዛት እንደማረከ ልጆችን ላሰናብት ይዘህ መምጣቱ ልጆችን ሳላሰናብት ወይም ደግሞ ሳንነጋገር ይዘህ መምጣትህ ለመልካም ነው ብሎ መልካም ነው ብለህ ታስባለህ። እንግዲህ ከቅዱስ ሚካኤል አስቀድሞ እንዳትጣላው ምንም እንዳትለው ተብሎ ተነግሮታልና፣ አዎ የእግዚአብሔር መልአክ ማቃለል ስለማይቻል በመልካም ነገር አነጋገረው ነው የሚለው እና ያም ብቻ አይደለም፣ እንዴት አምላኬን ይዘህ ትሄዳለህ ብሎታል። እሱ ግን አልወሰደም። ራሔል ነበረች። ራሔል ይዛ ሄዳ ነበረ። ያዕቆብ ግን አያውቅም። ራሔል የደበቀችውን የያዘችውን ነገር አያውቅም። ላባ ግን በረበረ፣ ቢበረብር አጣ። ራሔል ግን ተቀምጣበት ነበረ። በኋላ ግን እንደው ምን ይላል? ራሔልን ተነሽና ልፈልግ የጠፋኝን ሲላት ምን አለችው? አባቴ በሴቶች የሚመጣ ነገር መጦብኝ ነው፣ አታስነሳኝ። ወራዊ ሂደት ማለት ነው። የወር አበባ ማለት ነው። የወር አበባ መጦብኛልና አታስነሳኝ አለችው ይላል። ይህንም ስላወቀ ሰውየው በውሸት ቢሆንም ያው ግድ ስለሆነ እሻለና ተዋት። ከዚህ በኋላ ሐውልት አቁሞ መርቋቸው ተመለሰ ይላል። ያዕቆብ ለኤሳው ከንብረቱ ከፍሎ እጅ መንሻ ሰጥቶ ሰዶት ሚስቶችና ልጆቹን ፈለገ። ያቦቅን አሻግሮ ብቻውን አደረ። በዚህ ሌሊት ጌታ በአምሳለ ወሬዛ ሲታገለው አደረ። ሹሉዳው ሲደነዝዝ አቅላላ ልቀቀኝ ልሂድ ቢለው ይላል። አዎ ያዕቆብ ይዞት ነበርና ግጥም አድርጎ ልቀቀኝ ልሂድ አለው። ኢይፌንወከ ለእመ ኢባረከኒ፣ ካልባረከኝ አልለቅህም አለው። ስምህ ማን ነው አለው። ያዕቆብ አለው። ከሰውና ከእግዚአብሔር ታግለህ አሸንፈሃልና ከዛሬ ጀምሮ ስምህ ያዕቆብ ሳይሆን እስራኤል ይባላል። አዎ ያዕቆብ ማለት አሰናካይ ማለት ነው። ሲወለድ እንዳይወጣ አሰናከለው፣ ብኩርናውን ወስዶ አሰናከለው፣ ምርቃቱን አስቀረበት። በዚህ ያዕቆብ አሰናካይ ተብሎ ነበር። አሁን ግን ከእግዚአብሔር ጋር ታግለህ፣ አዎ ከሰውና ከእግዚአብሔር ጋር ታግለህ አሸንፈሃልና ከዛሬ ጀምሮ ስምህ ያዕቆብ ሳይሆን እስራኤል ይባላል። እስራኤል ማለት ስምህ ያዕቆብ ሳይሆን እስራኤል ይባል አለው። እስራኤል ማለት የማይናወጽ ቃል ኪዳን ጠባቂ፣ ከእግዚአብሔር ጋር ይታገላል፣ ያሸንፋል። ሕዝበ እግዚአብሔር ህሊና ዘይርእዮ ለእግዚአብሔር ነጻሬ፣ አዎ እግዚአብሔር ከሃሊ ምስለ እግዚአብሔር። ኦሪት ዘፍጥረት 32 ላይ ኤሳውም ራሱን ሆኖ ሊቀበለው መጥቶ አንገት ለአንገት ተቃቅፈው ተላቀሱ ይላል። አሁን ያዕቆብ ጉዞውን ቀጠለ። ከላባ ጋር ተለያየ፣ ከኤሳው ጋር ደግሞ ተገናኘ። እግዚአብሔር እኮ ታላቅ የበደለው ያዕቆብ ኤሳው ጋር ተገናኙ። በድሎታል እኮ፣ ምርቃት ወስዶበታል። ግን የእናቱ ልጅ ስለሆነ፣ የአባቱ ልጅ ስለሆነ ቢበድለውም ከብዙ ዓመት ከ21 ዓመት በኋላ ሲመጣ አልተጣላውም፣ ምንም አላለውም። እንደውም አንገት ለአንገት ተቃቅፈው ተላቀሱ ነው የሚለው። እግዚአብሔር ለባሪያህ የሰጠው ልጆቹን ናቸው አለው። ያለፉትስ አለው ትቀበለኝ ዘንድ የላኩልህ ያንተ እጅ መንሻ ናቸው አለው። ወንድሜ ለእኔ አለኝ ለአንተ ይሁን ቢለው ግድ ስላለው ተቀብሎ እንሂድ አለው። እኔስ ሕፃናትንና እንስሳቱን አጉዤ እመጣለሁ፣ አንተ ቅደም አለው። የሚገርመው ነገር ስኮት ሲደርስ ሴኬም ወልደ ኤሞር ዲናን አስነወራት ይልና ሚስት እንድትሆነውም ኤሞር ለልጁ ጠየቀ። ስምዖንና ሌዊም በተንኮል ተገዘሩና እንስጣችሁ አሏቸው ይላል። ግዝረት አልነበራቸውና እነዚህን ከወደዳችኋቸው ተገዘሩና እንስጣችሁ አሏቸው ነው የሚለው። ወንድ የሆነው ሁሉ ኤሞር አሳምኖ በሙሉ ተገዘሩ። በተገዘሩም በሦስተኛው ቀን ስምዖንና ሌዊ ሰይፍ ሰይፋቸውን መዘው ተገዝሮ የትኛውን ሁሉ በሰይፍ ገድለው እህታቸውን ይዘው በጎን ሕፃናቱንና ሴቶቻቸውን ማርከው ወጡ ብሎ 34 ከ1 እስከ 36 ያለው የመጽሐፍ ቅዱስ ክፍል ይህን ይናገራል። መቼም በመጽሐፍ ቅዱስ ላይ ብዙ ታሪኮች አሉ። አስተማሪ የሆኑ ታሪኮች አሉ። መንፈሳዊነትን የሚያስተምሩ፣ እንደገና ደግሞ ስጋዊነትን የሚያስተምሩ አሉ። መልካም መልካሙን ወስዶ ያኛው መጥፎ የሆነውን ነገር ደግሞ በሕይወታችን ላይ እንዳይመጣ መጸለይ ነው። ከዚያም ያዕቆብ ወደ ቤቴል ወጣና ስለትህን እፈጽማለሁ፣ ዘይት ስለቴን እፈጽማለሁ ብሎ ነበርና ዘይት አፈሰሰ፣ ስሙን ቤቴል ብሎ ጠርቶታል። ያንን ድንጋይ ተንተርሶ ያደረበትንና ይልቁንም ደግሞ እግዚአብሔርን ያገኘበትን ያንን ቦታ ዘይት አፈሰሰበት፣ ቤቴል አለና ጠራው ይላል። ቤተ እግዚአብሔር ማለት ነው። የመሰዊያውንም ቦታ ኢል ኤሎሄ ብሎታል። ኤፍራታ ሲደርሱ ራሔል ብንያምን በእርሻው ላይ ወለደችው። የጻር ልጅ ስትል ብንያም አለችውና ወዲያው ሞተች ይላል። ያዕቆብም እሷን ቀብሮ ወደ ይስሐቅና ርብቃ ገባ። ርብቃ ለይስሐቅ ነግራ ሁለቱ በፍቅር እንዲኖሩ አስማምታለች ይላል። ማንና ማን? ያዕቆብና ራሔል አብረው እንዲኖሩ። አዎ፣ ከብዙ ስደት በኋላ ተመልሶ የመጣው ልጇን በዚህ አይነት መልኩ ማንና ኤሳውና ያዕቆብ አብረው እንዲኖሩ ርብቃና ይስሐቅ መክረው ራሔል ከያዕቆብ ጋራ፣ ያዕቆብና ኤሳው ደግሞ አብረው በፍቅር እንዲኖሩ፣ ወንድማማቾቹን እንደናጡት ሁለቱ ነው እንዳይነቃቀፉ፣ ኤሳው ያዕቆብ እንዳይገለው፣ ያዕቆብ ደግሞ እንዳይሰደድ መክራ አለች። አሁንም ከእናቶች የሚጠበቀው እንደዚህ ነው። ይህ እንዲህ አይነት በምንም ይሁን በምንም ልጆች አብረው በሰላም እንዲኖሩ መምከር ነው። አንዱ ክፉ አንዱ መልካም ሊሆን ይችላል። አንዱ በዳይ ሌላኛው ተበዳይ ሊሆን ይችላል። ነገር ግን ሁሉንም አስታርቆ በሰላም እንዲኖሩ ማድረግ የእናትና የአባት ድርሻ ነው። የእናትና የአባት ድርሻ ማብላት፣ ማጠጣት፣ ማሳደግ ብቻ አይደለም። በኋላም ከማንኛውም ነገር ሰላም ሆነው እንዲኖሩ መምከር ያስፈልጋል ማለት ነው። እንጨርሰው ትምህርቱን። ይስሐቅ እንደገና መክሮ አስማምቶ በፊታቸው ከሞተ በኋላ የኤሳው ልጆች ለወንድሞቹ ልጆች ተገዥ፣ ለወንድም ልጆች ተገዥ ታደርገናለህ ብለው ተጣሉት ይላል። ተው ቢላቸው እምቢ ብለው 4000 ጦር ሰብስበው ወደ ወንድማቸው ያው ለመጣላት ሄደው ነበረ። ያዕቆብን ሊወጋው ወጣ። የኤሳው ልጆች የወገቡን በር ዘጋና በግንቡ ላይ ቆሞ ልያ ስለሞተች ልታረጋጋ መጣህን አለው። እንዴት የማልኸውን መሐላ ረሳህ አለው። ኤሳው ግን አንበሳ ሰላም፣ ተኩላ ለበግ፣ ነብር ለፍየል ወዳጁ ቢሆን ቁራ እንደ ሳቢሳ ቢነጣ ወንድማማች እንሆናለን አለው። በዚህ ጊዜ በቤቱ ዙሪያ ያሉ ልጆቹና ወገኖቹ እንዲከቡት አዘዘ ይላል። ማን ነው? ኤሳው ቃል ኪዳኑን በልጆቹ ምክንያት ሰብሮ ማለት ነው። አሁን ኤሳው የሰበረው ቃል ኪዳኑን በልጆቹ ምክንያት ነው። እንዴት አንተ የወንድምህ ልጆች ተገዥ ታደርገናለህ? እንዴት የወንድምህ ወንድሙ እንግዲህ አባቱ አባታቸው ሞቷል። ማን? ያዕቆብ ማለት ነው። ያዕቆብ ከሞተ በኋላ ኤሳውን እንዴት የያዕቆብ ልጆች ተገዦች ታደርገናለህ? እሱስ ወንድም ነው፣ ይሁን ግድ የለም ገዝቶናል ሆኗል። አሁን ላይ ግን የእነሱ መሆን አንችልም ብለው አባታቸውን ዘብዝበው አስታጥቀው ይልቁንም ደግሞ ሕይወቱን ለውጠው አመለካከቱን ለውጠው ባህሪውን ለውጠው ያዕቆብንና የያዕቆብን ልጆች እንዲወጋ ወይም ደግሞ እንዲወጉ ያደረጉ ልጆቹ ናቸው።
አዎ፣ አባት በዋለበት ልጆች አይውሉም፣ ልጆች በዋሉበት አባት አይውልም ለሚባለው ለዚህ ነው ማለት ነው። ይሁዳም በኤሳው አነጣጥሮ አባቱን እና አባቱና ይኸውልህ የአባትህን ወንድም መግደል አይገባኝም፣ እንደወደድክ አድርግ አለው። በቀስት ልቡን ብሎ ገደለው። ተከታትለው አባረሯቸውና ወንድሙን በአዶራም ኮረብታ ቀበረው። ወደ ግብፅም እስኪወርዱ ድረስ ግብር ሲያስገብሯቸው ኑረዋል። ያዕቆብም ዮሴፍን ወንድሞቹን ወደ ግብፅ ከሸጡት በኋላ በሐዘን ዓይኑ ጠፋ። በኋላ ዮሴፍ ወደ ግብፅ ወስዶት ምናሴና ኤፍሬምን ወልዶ አገኘው። እጁን አመሳቅሎ ባረካቸው። ከፈርዖን አስፈቅዶ በሴኬም አስፍሮት ሲኖር በተወለደ በ147 ዓመቱ አረፈ። ማን? ያዕቆብ። ዮሴፍ በሰረገላ ጭኖ ከግብፅ ወደ ከነዓን አምጥቶ በአባቱ መቃብር ቀብሮት ተመለሰ። የዮሴፍን ታሪክ ሰኔ 31 ቀን መመልከት ይችላል። ወስንክሳሩ የዛሬው ስንክሳር ይዘጋል። ያዕቆብ ከአባቱ ቡራኬ መቀበሉ፣ ወደ ሶርያ መሰደዱ፣ ሰዋስወ ወርቅን በሕልሙ ማየቱ፣ 12ቱን ነገድ መውለዱ፣ ወደ ግብፅ መውረዱ፣ ኤሳው ቃል ኪዳን አፍርሶ ሊገለው ቢመጣ ነገር ግን በልጆቹ ምክንያት ኤሳው ወድቆ ያዕቆብ ግን ዕድሜውን ጠግቦ መጨረሻ ላይ ግን ቢያርፍ ልጁ ዮሴፍ በሰረገላ አምጥቶ በአባቱ መቃብር ቀብሮት መመለሱና እኒህን ታሪክ ያስረዳል። ድንጋይ ተንተርሶ ተኛ። ሰው መልካም ትራስ ተንተርሶ መልካም ስራ አይሰራም። ያዕቆብ ግን ድንጋይ ተንተርሶ እግዚአብሔርን አይቷል። የእግዚአብሔርን ክብር አይቷል። ድንግል ማርያምን አይቷል። ሰዎች ዛሬ መልካም ልብስ ለብሰው፣ መልካም አልጋ ላይ ተኝተው፣ መልካም ሶፋ ላይ ተቀምጠው መልካም ነገር አይመኙም። አዎ፣ ዛሬ በየገዳሙ፣ በየጫካው፣ በየአድባራቱ፣ በየዋሻው ድንጋይ ተንተርሰው አፈር ልሰው የሚኖሩ አባቶች ግን እከሌ የእከሌ ዘር ነው፣ እከሌ ይህን ቋንቋ ተናጋሪ ነው ሳይሉ ለዓለም ይጸልያሉ፣ ለሀገር ይጸልያሉ፣ ለወገን ይጸልያሉ። ያመነ ሰው፣ የተማመነ ሰው ሰው መሆኑን ብቻ አይቶ ለሰው ይጸልያል። አዎ፣ ማንም ይሁን ማንም፣ ምንም ያምልክ ምንም፣ ሰው ከሆነ ለሰው ማዘን ያስፈልጋል። ሰውን ለመውደድ ሰው መሆን ነው የሚጠይቀው። ለሰው ለማዘን ሰው መሆንን ነው የሚጠይቀው። አዎ፣ ሃይማኖት ሁለተኛ ጉዳይ ነው። መጀመሪያ ሰው ግን ሰው ሆኖ ነው የሚወለደው፣ ሃይማኖተኛ ሆኖ አይደለም። ሰው ሆኖ ይወለዳል፣ በስርዓት ወደ ሃይማኖት ይመጣል። ስለዚህ ሰውን ልንወድ የሚገባን በሰውነቱ ነው። እኛ ሰውን ለመውደድ መነሻ አለን፣ መድረሻ አለን። ሀብቱን እንወዳለን፣ መልኩን እንወዳለን፣ ሀብቷን እንወዳለን፣ ደመወዟን፣ ገንዘቧን እንወዳለን አይደለም። እግዚአብሔር ግን ሰውን የሚወደው ሰው በመሆኑ ብቻ ነው። አዎ፣ ሰው በመሆኑ ብቻ ነው። ስለዚህ ያዕቆብ እስከ መጨረሻው ድረስ፣ አዎ፣ እስከ መጨረሻው ድረስ ጉዞው ተስተካክሎለት አርፎ፣ አንዳንድ ጊዜ እኮ መቃብርም እኮ ሰላም ላያገኝ ይችላል። በዘመናችን አስከሬን ይቃጠላል፣ አስከሬን ለጅብ ይሰጣል፣ አስከሬን ወደ ገደል ይወረወራል፣ አስከሬን ወደ ፈላ ውሃ ይወረወራል፣ አስከሬን ይቆራረጣል፣ እንደ ጌሾ ይከተከታል። በዘመናችን አስከሬን እንኳን በክብር የማይቀበርበት ዘመን እኮ አለ እኮ እናንተ። አስከሬን እንኳን በዘመዶች፣ በወገን፣ በየትም ይሁን በየትም በስርዓት እንኳን የማይቀበርበት ዘመን ላይ ነው የደረስነው። እና ያዕቆብ ግን ሰው ስለሆነ፣ መልካም አሳቢ ስለሆነ፣ አዎ፣ ምንድን ነው የሆነው? ከመጀመሪያ እስከ መጨረሻ መንገዱ ተሳክቶለት ቢሞት እንኳና በአባቱ መቃብር ሄዶ ተቀብሯል። ድንጋይ ተንተርሶ ተኛ። እግዚአብሔር ከሌለበት መልካም ምንጣፍ እግዚአብሔር ያለበት ደዶ ይበልጣል። እግዚአብሔር ከሌለበት መልካም ትራስ እግዚአብሔር ያለበት ድንጋይ ይበልጣል። እግዚአብሔር ከሌለበት መልካም ቤት እግዚአብሔር ያለበት የሳር ጎጆ ይበልጣል። እግዚአብሔር ከሌለበት ስልጣን እግዚአብሔር ያለበት፣ አዎ፣ ባዶነት ይበልጣል። እግዚአብሔር ከሌለበት ሀብት እግዚአብሔር ያለበት ድህነት ይበልጣል። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ቤተሰብ ሁኑ። ሰላም እግዚአብሔር ከሁላችን ጋር ይሁን።